በአንድ ወቅት በአንድ ቴሌቪዥን ጣቢያ ቀርባ ቃለ መጠይቅ ካደረገች በኋላ በፍቅር ሊቀርቧት የሚሞክሩ ወንዶች ራቋት። ከዛን ጊዜ በኋላ ቀርቦ እንኳን ለፍቅር የሚጠይቃት ሰው ጠፋ። በፍጹም ወሲብ አድርጌ አላውቅም።
Virgin.
Yeah. Yeah, hands were shaking when I did that.
እኔ ሴክስ የማደርገው ሳገባ ነው። ክብረ ንጽህናዬ ለባሌ የምሰጠው ስጦታ ነው ስትል የተናገረችው ይህች አትሌት መነጋገሪያ ሆናለች። በርካቶች ፍቅርን የተራበች የኦሎምፒክ አትሌት እያሉ ይጠሯታል። ሰላም ሰላም፣ ውድ የቻናላችን ቤተሰቦች፣ እንደምን አርፍዳችኋል? ለዕለተ ቅዳሜ ብትሰሙ ብዬ ያሰብኩትን አንድ አስገራሚ መረጃ ይዤ ቀርቤያለሁኝ። Like፣ share፣ comment በማድረግ እንድታበረቱኝ እጠይቃለሁ። መልካም ቅዳሜ ይሁንላችሁ፣ ይመቻችሁ እያልኩ በቀጥታ ወደ መረጃው ልሸጋገር።
And on a daily, daily basis. So that grind has definitely prepared me.
ትዳር መያዝና ልጆች መውለድ የዓመታት ህልሜ ነው ስትል ትናገራለች። ዘወትር እያነባው ፈጣሪ ትዳር እንዲሰጠኝ እለምነዋለሁ። የኔ የሆነውን ሰው ስጠኝ፣ ወይም ትዳር የሚባለው ነገር ከላይ ያልተጻፈልኝ ከሆነ ከውስጥ ያውጣልኝ እላለሁ። ሆኖም ዕድሜ እየገፋ በመጣ ቁጥር ይበልጥ ስለ ትዳር አስባለሁ፣ ይበልጥ ትዳርን እፈልጋለሁ። እናም የራሴ የሆኑ ልጆች፣ የተባረከ ባልና ደስ የሚል ቤተሰብ እንዲኖረኝ እንደተመኘው አለሁ ትላለች ሎሎ ጆንስ። ይህ ስም በአሜሪካውያን ዘንድ የጀግና አትሌት ስም ነው። ሎሎ በኦሎምፒክ መንደር፣ በአገር ውስጥና በዓለም አቀፍ የአትሌቲክስ መድረኮች የአገሯን ባንዲራ ከፍ አድርጋለች። የነሐስና የብሩን ሜዳሊያ ሳንቆጥረው ከ20 በላይ የወርቅ ሜዳሊያዎችን በአንገቷ ላይ አጥልቃለች። ነገር ግን ለዓመታት ባለፈችበት የአትሌቲክስ ሕይወቷ ደስተኛ ብትሆንም የምትመኘውን የቤተሰብ ሕይወት ለመመስረት ባለመቻሏ እያዘነች ነው። በፊት በፊት በፍቅር የሚፈልጓት ወንዶች ቀርበው ያናግሯት ነበር። ነገር ግን በአንድ ወቅት በአንድ ቴሌቪዥን ጣቢያ ቀርባ ቃለ መጠይቅ ካደረገች በኋላ በፍቅር ሊቀርቧት የሚሞክሩ ወንዶች ራቋት። ከዛን ጊዜ በኋላ ቀርቦ እንኳን ለፍቅር የሚጠይቃት ሰው ጠፋ። ይህች ስፖርተኛ በቴሌቪዥን ጣቢያ ቀርባ የተናገረችው መረጃ ምንድን ነው? ቀጥሎ ወደ እናንተ እናቀርባለን። Like ማድረጋችሁን እንዳትረሱ። ሎሎ ጆንስ በአንድ ወቅት ለ interview ቀርባ ጋዜጠኛው ፍቅረኛ አለሽ ወይ ብሎ ይጠይቃታል። ሎላ እኔ ፍቅረኛ የሚይዘው የማገባውን ሰው ብቻ ነው፣ እስከዛ በዚህ ሕይወት ውስጥ ማለፍ አልፈልግም ስትል መለሰች። ጋዜጠኛው በመገረም ጥያቄውን ቀጠለ። አሁን 30 ዓመትሽ ነው እና እስካሁን boyfriend ይዘሽ አታውቂም ይላታል። እሷም አዎ አላውቅም ትላለች። ቀጠልና ጋዜጠኛው ሴክስስ አድርገሽ ታውቂያለሽ አላት። በፍጹም አድርጌ አላውቅም፣ እኔ ሴክስ የማደርገው ሳገባ ነው፣ ክብረ ንጽህናዬ ለባሌ የምሰጠው ስጦታ ነው ስትል ነበር የመለሰችው። አሁን በቅርቡ አድርጋ በነበረው interview ግን በዛን ወቅት ይህን መናገር አልነበረብኝም፣ እንደዛ ብዬ ወንዶች ከሚሸሹኝ የውስጤን በውስጤ ይዤ ለፍቅር ቀርበውኝ ስንግባባ ቀስ እያልኩ ማስረዳት እችል ነበር። አሁን ግን ይህን እድልም አጥቻለሁ። ማንም በፍቅር አይቀርበኝም፣ ምክንያቱም ከጋብቻ በፊት ወሲብ እንደማላደርግ ስለተናገርኩ ይህ ጉዳይ የወንዶችን ፍላጎት ቀንሶታል ብላለች። ይህ ጉዳይ በተለይ በእኛ ሀገር ቢሰማ ግራ ላያጋባ ይችላል። ምክንያቱም በእኛ ሀገር virginity ወይም ድንግልና ማለት በአብዛኛው ሰዎች ዘንድ የክብር መገለጫ፣ የጨዋነት መለኪያ ተደርጎ የሚወሰድ ነው። በእነ ሎላ ጆንስ ሀገር አሜሪካ ደግሞ ከላይ እንደሰማችሁት ይመስላል ታሪኩ። የሎሎ ጆንስ ጉዳይ በዚህ አላበቃም። 40ኛ ዓመት ሊሞላት 10 ቀን ሲቀረው እንቁላል የሚያመርተው የሰውነቷ ክፍል በዕድሜ ምክንያት ስራ ከማቆሙ በፊት ወደ ሆስፒታል ሄዳ የዘር እንቁላሏን አስቀምጣለች። እና የዛን ዕለት እያለቀሰች ከዛሬ ነገ ባል አግብቼ እንወልዳለን ብዬ ስጠብቅ ነበር። ከአሁን በኋላ ግን ዘሬን እዚህ ላስቀምጥ፣ እንቁላል ማምረት ባቆም ቁጭትን አልችለውምና ይህን አድርጌያለሁ ብላለች። በእርግጠኝነት እስካሁን የቆየው ባሌ አንድ ቀን ሲመጣ ዕድሜ ገፍቶ ቢሆን እንኳን እዚህ ያለውን ተጠቅመን የወደፊቱን ልጃችንን አይናችንን በአይናችን እናያለን ስትል ይህች የኦሎምፒክ አሸናፊ አትሌት በቁጭት ታሪኳን ገልጻለች። ውድ ተከታዮቻችን፣ ያዘጋጀነው መረጃ የተከታተላችሁት ይመስላል። ሌላ ጊዜ አዳዲስ መረጃዎችን ይዘን እንቀርባለን። በያላችሁበት መልካም ቆይታ ይሆንላችሁ።